የሀገር ልጆች ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። በቻይና የመጀመሪያዎቹ የአማርኛ ቋንቋን በመማር የመጀመሪያ ዲግሪ ያገኙ ተመራቂዎችን ባሳለፍነው ሳምንት ሲመረቁ ተመልክተናል። ከተመራቂዎቹ መካከል አንዱን አግኝተን ደግሞ ስለ ትምህርቱ እንጠይቀዋለን። ቴድሮስ ነው የሚባለው። በነገራችን ላይ መስመር ላይ እንዳለ ተነግሮኛል። አማርኛን ጠንቅቆ መናገር መጻፍም ይችላል። እንዴት ነበረ ትምህርቱ፣ ሂደቱ እንዴት ያለ ነበረ የሚለውን ተያያዥ ጉዳይ ከሱ እናደምጣለን ማለት ነው። ሰላም፣ እንዴት አለህ?
ሰላም ነው።
ደህና ነህ ወይ? እናመሰግናለን በቅድሚያ ፈቃደኛም ስለሆንክልን።
አዎ፣ እኔ በጣም ጥሩ፣ በጣም አመሰግናለሁ።
መልካም። ትምህርት እንዴት ነበር? እንዴት አለፈ?
ትምህርት በጣም ጥሩ ነበረ እና ብዙ ነገሮች ስለ አማርኛ ቋንቋ ተምሬያለሁ። በጣም ጥሩ ነበር ብዬ አስባለሁ።
አማርኛን እንደው በቻይና ለመማር እንደው በምን አጋጣሚ ነው የወሰንከው? ትምህርቱ 2015 አካባቢ ነው የተጀመረው እንደሰማሁትና አጋጣሚው እንዴት ነበረ?
አማርኛ በቻይና አዲስ ነው እና እኔ ለአፍሪካ ቋንቋና ባህል ከፍተኛ ፍላጎት አለኝ። በተለይ የኢትዮጵያ ለምሳሌ ቡና እና የኢትዮጵያ ረጅም ታሪክን በጣም እወዳለሁ። ስለዚህ የአማርኛ ዋና ለመምረጥ ወሰንኩ እና በተጨማሪም ቻይና እና ኢትዮጵያ ረጅምና ጥሩ ወዳጅነት አላቸው። ለቻይና እና ኢትዮጵያ ወዳጅነት እና ጥሩ ግንኙነት አስተዋጽኦ ማድረግ እፈልጋለሁ። ከዛ በኋላ የቻይና ሰዎች ስለ ኢትዮጵያ የኢትዮጵያ አስደናቂ ባህል የበለጠ ሊያውቁ እንደሚችሉ ተስፋ አድርጋለሁ።
መልካም። ትምህርቱን ስትማር ከባዱ ነገር ምን ይሆን? ምንድን ነው የፈተነ?
ከባድ ነገር ለእኔ ምናልባት የቋንቋ ራሶች በጣም ይከብደኛል። ለምሳሌ ከ1 ወይም 2 አመት በኋላ ዜና ማዳመጥ እና የአማርኛ ፊልም ማየት ጀምረን ይህ በጣም ከብዶኛል። ምክንያቱም የአማርኛ ዜናዎች በጣም ፍጥነት ነበር እና በደንብ መከታተል አልቻልኩም። ስለዚህ አማርኛን ለመማመድ የአማርኛን ዜናዎች እና ታሪኮች ለማዳመጥ ብዙ ጊዜ አሳልፌያለሁ እና ቀስ በቀስ አንዳንድ እድገት አድርጋለሁ። በክፍላችን ላይ ዶክተር ስንቅነሽ እና መምህር ጽዴ በጣም ጥሩ እና ደግ ሰዎች ናቸው። ስለ አማርኛ እና የኢትዮጵያ ባህል እና ታሪክ በጣም ስለሚያውቁ በየቀኑ ከነሱ ብዙ ተምሬያለሁ። የመምህራችን በፍቅር ይንከባከቡናል። ልክ እንደ እናታችን ናቸው እና የክፍል ጓደኞቻችን ልክ እንደ አንድ ትልቅ ቤተሰብ ናቸው። ከተለያዩ ቦታዎች ነው የምንመጡ፣ ግን ጥሩ ግንኙነት አለን። እናም እርስ በርሳችን እንረዳዳለን ማለት ነው። እሺ።
ስሰማ በጣም ጎበዝ ተማሪ ከሆኑት መሀል እንደሆንክም ሰምቻለሁኝ። ውጤትስ እንዴት ያለ ነው?
እኔ በክፍል ላይ ግሬድ ጥሩ ነው ይመስለኛል። ምናልባት ግን በክፍላችን ላይ ሁሉም ተማሪዎች ጎበዞች ናቸው። ስለዚህ አማርኛ ሁሉም በደንብ ምርናል።
ስለዚህ አሁን የመጀመሪያ ዲግሪህን ይዘሃል። ምንድን ነው እቅድህ? በቀጣይ ምን አስበሃል?
ልክ እንዳልኩት የአማርኛ ስነ ጽሁፍ እና ግጥሞች በጣም እወዳለሁ እና ተከታተል መማር እፈልጋለሁ። ክፍላችን እንደ ከቡስካ በስተጀርባ እና አንዳንድ መጽሐፎች እናነባለን። በተጨማሪም በድህረ ምረቃ አመታት ወደ ኢትዮጵያ ስሄድ ብዙ የበለጠ መጽሐፎችን እና ምናልባት ዘፈኖች ማንበብ እና ማዳመጥ እንደምችል ተስፋ አድርጋለሁ።
በጣም ደስ ይላል። መጽሐፍ ምን ምን አነበብክ? እንደው ከትምህርቱ ጋር በተገናኘ መሰረታዊ እውቀት ከያዝክ በኋላ።
መጽሐፎች በክፍላችን ላይ ከቡስካ በስተጀርባ ነው የምነበብ እና እኔ ግን አንዳንድ ሌላ መጽሐፍ ለምሳሌ ፍቅር እስከ መቃብር በጣም እወዳለሁ። የኢትዮጵያን እና የአማርኛ ስነ ጽሁፍ በጣም ይገርሞኛል።
ሙዚቃስ እነማንን ትሰማለህ?
ሙዚቃ ቴዲ አፍሮ የሚባል አንድ ታዋቂ ዘፋኝ በጣም እወዳለሁ። የቴዲ አፍሮ አንዳንድ ዘፈኖች ልክ እንደ ስለ ፍቅር፣ አይዞህ ልቤ እና ኢትዮጵያ እንዲህ ዘፈኖች በጣም ይገርመኛል እና በጣም ጥሩ ነው።
መልካም። እንደው ኢትዮጵያ ከዚህ ቀደም መተህ ታውቃለህ ወይስ እዚሁ ቻይና ሆነ ነው ቅልጥፍ ብለህ አማርኛውን አሁን መናገር የቻልከው?
ከዚህ በፊት አልሄድኩም። ነገር ግን በድህረ ምረቃ አመታት ወደ ኢትዮጵያ ምናልባት አዲስ አበባ ዩኒቨርሲቲ እሄዳለሁ እና መማር እፈልጋለሁ።
ለአድማጮች ስነግር ስምህ ቴድሮስ እንደሆነ ነው የሰማሁትና ቴድሮስ የቻይና ስምህም ሌላ ነውና ይሄ እንግዲህ በትምህርት ያገኘኸው ስም ነው። ማን ነው የቻይና ስምህ?
የቻይና ስሜ፣ የቻይንኛ ስሜ ታንፉሬ ይባላል። የአማርኛ ስሜ ቴድሮስ ይባላል።
ማን ነው ያወጣልህ?
የዶክተር ስንቅነሽ የስም ሰጥናል።
በጣም ደስ ይላል። አሁን እዚህ ብዙ ቻይናውያን ሁላ ኢትዮጵያ ውስጥ እንመለከታለን፣ እናያለን በስራም አጋጣሚና ያው የተወሰነ ለመግባባት እንሞክራለን። ኒሃው ብለናል እንግዲህ በቻይነኛ ሰላምታ፣ እኛም በደንብ ለምደን እስክንነጋገር በቻይነኛ።
አዎ፣ በጣም ጥሩ፣ ኒሃው።
በጣም ጥሩ። በጣም ነው የማመሰግነው። በድጋሚ እንኳን ደስ አለህ ማለት እወዳለሁኝ ቴድሮስ። ወደፊት ደግሞ እዚህ መጥተህ እንገናኛለን።
አመሰግናለሁ በጣም።
እሺ፣ በጣም አመሰግናለሁኝ ለነበረን ጊዜ። የሀገር ልጆች ከዜማ በኋላ መልሰን